አንድ ጥያቄ አለኝ። የእውቁ ጋዜጠኛ ጳውሎስ ኞኞ ዝነኛ አምድ ነበር። አንድ ጥያቄ አለኝ።
አድማጮቻችን፣ አሁን የአንድ ጥያቄ ያለኝ ሰዓታችን ላይ ደርሰናል። ለጥያቄዎቻችሁ ምላሽ ለመስጠት ሳይኮሎጂስት ሰብለ ኃይሉ አብራናለች። ለዛሬ የተመረጠው ተረኛው ጥያቄ ደግሞ የሚከተለው ነው። እንዳልክና ማህደር፣ 32 ዓመት ዕድሜ ላይ ነኝ። ትዳር ውስጥ ከገባው 4 ዓመት ሲሆነኝ ከትዳራችን የ2 ዓመት ልጅም አፍርተናል። ከባለቤቴ ጋር ከትዳር በፊት የቆየንባቸውን ዓመታት ስንደምረው 6 ዓመት ያህል ሆኖናል። በጣም የምንዋደድ፣ የምንግባባ፣ የምንከባበር፣ አንዳችን ለሌላችን ስሜትም የምንጨነቅ ሆነን ነው የቆየነው። ነገር ግን ልጃችን ከተወለደች በኋላ የባለቤቴ ስሜት እንደተቀያየረ ይሰማኛል። መጀመሪያ ላይ ከወሊድ በኋላ የሚፈጠርና ለተወሰነ ጊዜ ብቻ ቆይቶ የሚሄድ እንደሆነ ነበር የገመትኩት። ግን አልሆነም። በፊት በተለያዩ ጉዳዮች ላይ እናወራለን። እንደ ፍቅረኞችም ጊዜያችንን አስደሳች ለማድረግ ብዙ እንሞክራለን። ያኔ ስንነጋገርም ትዳር የሚቀይረው ነገር እንዳለ ሆኖ ትዳራችን የምንደሰትበት እንጂ ከትዳር በፊት በፍቅረኝነታችን ጊዜ የነበረንን ሁሉ የምንተውለት ነገር እንደማይሆን መግባባቱ ነበረን። አሁን ግን ሁኔታው ተቃራኒ ሆኗል። ባለቤቴ ትኩረት የምትሰጥለት ብቸኛ ጉዳይ ልጃችን ብቻ ነች። ጥሩ ጊዜ ይሆንልናል ብዬ የተለያየ ሙከራ ባደርግም ሁሉንም ማለት በሚቻል መልኩ ለምንም ነገር ግድ የሌላት፣ ራሷን ጣል አድርጋ ትኩረቷ ሁሉ ልጃችን ላይ ብቻ ሆኗል። አሁን ደግሞ ሁለተኛ ልጅ ለመውለድ እቅድ ላይ ነን። አሁን ትዳሬ ፍጹም ከጠበቅኩት ውጪ ስሜት አልባና በአንድ ቤት ውስጥ የምንኖር ደባል እንደሆንን ይሰማኛል። ልጃችንን በተገቢው መንገድ እያሳደግን እኛም ግን ጥሩ ሕይወት ሊኖረን እንደሚገባ አምናለሁ። ከዚህ የነጠላት ከወሊድ በኋላ የተፈጠረው ለውጥ እንዴት ሊስተካከል ይችላል? ትዳሩን ደስተኛ ለማድረግ የሚሞክረው።
አመሰግናለሁ እንዳልክና ማህደር። ትዳርህን ደስተኛ ለማድረግ የምትሞክረው አድማጫችን የ6 ዓመት ትውውቅ፣ የ4 ዓመት ትዳር፣ የ2 ዓመት ልጅ እንዳላችሁ እና የግንኙነታችሁ ደግሞ ስሜት ሞቅ ያለ እንደሆነ፣ መዋደድ፣ መግባባት፣ መከባበር የሰፈነበት እንደሆነ ገልጸህልናል። ግን ከቀድሞ ስምምነት ውጪ እንደው ከልጅ መውለድ በኋላ የእርሷ ስሜት እና ትኩረት እንደተቀየረ፣ ደግሞ የተለያዩ ሙከራዎች ብታደርግም ወደ ቀድሞ ሊመለስ እንዳልቻለ፣ ስለዚህ አሁን የምትኖረው ኑሮ የደባል አይነት እንደሆነ፣ ያ አይነት ህይወት ደግሞ አሁን ባለበት ደግሞ ልጅ ሊደገም እየታሰበ እንደሆነ ነው የነገርከን። ያ ደግሞ የራሷን ደስታ ነጥሏታልና ባለቤቴም ልጅም ደስታም ሳይነጣጥል እንዴት ማግኘት እንችላለን? ደስታንም እንደገና ደግሞ ልጅንም አንድ ላይ ማግኘት እንዴት ይቻላል እያልከን ነው። በመጀመሪያ ላደንቅህ እወዳለሁ ለትዳር ስላለህ ትጋት፣ እንደው ችግሮች እንዳይነሱ የአስቀድሞ መከላከል ስራዎችን እየሰራችሁ እንዴት እንደሆነ፣ እንዴት እንደምትነጋገሩ ነግረህናልና ከዛ ደግሞ መፍትሄ ለመስጠት የሄድክበትም ርቀትም ደግሞ የሚያስመሰግኑህ ናቸው። ሌላው ያደነኩህ ነገር ደግሞ በአንድ ልጅ ስሜቷ እንዲህ ከተንኮታኮተ ሁለተኛ ሲደገም ደግሞ ምን ሊሆን ይችላል ብለህ አስበህ ሁለተኛ መውለድ አያስፈልግም የሚል ድምዳሜ ላይ አለመድረስህን ደግሞ ሌላው በተጨማሪ ያደነኩህ ጉዳይ ይሄ ነው። በመቀጠልም ወደ ጥያቄ ከመሄዴ በፊት እንደው አንዳንድ ሴቶች ከወለዱ በኋላ የህይወት ትኩረታቸው ለምን ይቀየራል የሚለውን ብናየው ደስ ይለኛል። በመጀመሪያ ብዙ ሴቶች ከወለዱ በኋላ እንግዲህ በሰውነታችን ውስጥ ንጥረ ነገሮች ይቀያየራሉ፣ ሆርሞኖች ይቀያየራሉ አይደል? እነዛ በሚቀያየሩት ንጥረ ነገሮች መካከል የቀድሞ ፍላጎታችን ሊለወጥ ይችላል። በተለያዩ ስሜቶች ውስጥ ልንዋጥ እንችላለን። መቆዘም ሊመጣ ይችላል። የደስታ ስሜት ማጣት ሊመጣ ይችላል። ስለዚህ በሰውነት ውስጥ የሚፈጠሩት የሚለዋወጡት ንጥረ ነገሮች የባህሪ፣ የስሜት፣ የአስተሳሰብ የእነዚህ ሁሉ ለውጦችን ሊያስከትል ይችላል። ይህ ደግሞ ለውጥ የአስተሳሰብ ለውጥ በተለይ ደግሞ የህይወት ቅድሚያ ለውጥም ደግሞ ሊያመጣ ይችላል ማለት ነው። በፊት የምናስቀድመው ነገር አሁን ሁለተኛ ቦታ ሊይዝብን ይችላል። ይህ እንግዲህ ከራስ ጋር፣ ከትዳር ጋር፣ ከትዳር አጋር፣ ከስራ፣ ከልጅ ጋር በተያያዘ መልኩ የህይወት ቅድሚያ ሊለዋወጥ ይችላል ማለት ነው። ብዙ ሴቶች ደግሞ ልጆች በሚወልዱበት ጊዜ ለራሳቸው ያለው ቦታ በቃ shift ያደርጋል፣ ወደ ሌላ ይለወጣል። ስለዚህ የሆርሞኑ መለዋወጥ የአስተሳሰብም ለውጥ፣ የስሜትም ለውጥ፣ ከዛ ደግሞ የተግባርምና የባህሪ ለውጥም ያስከትላል ማለት ነው። ሌላው ደግሞ የሚለወጠው ነገር የጊዜ አጠቃቀም ነው።
ልጅ ሲወለድ ብዙ ትኩረትና ጊዜን ይፈልጋል እና የብዙ ሴቶች የጊዜ አጠቃቀም ከልጁ ፍላጎት ጋር ይቆራኝና ለሌሎች ነገሮች ጊዜ ለመስጠት ይቸገራሉ። ስለዚህ ይሄ ደግሞ ግንኙነቶችንም ያካትታል። ለግንኙነትም deprioritize ይደረጋል ማለት ነው። ሁለተኛ priority ይይዛል ወይም ደግሞ ሶስት አራተኛ ቅድሚያ ይይዛል ማለት ነው። እና ከጊዜ አጠቃቀም ከልጁ ፍላጎት ጋር በተያያዘ ይሆንና የራሳቸውንም ሆነ የሌላውን ነገሮች ከሚሰጡት ቅድሚያ አንጻር በጣም ያነሰ ሊሆን ይችላል። ወደ ጥያቄ ልምጣና ከወሊድ በኋላ የተፈጠረው ለውጥ እንዴት ሊስተካከል ይችላል የሚለውን ብመልሰው ደስ ይለኛል። አንደኛ አንተ የመሰለ ስምምነታችሁን ያፈረሰች ነው አደለ? ድሮ ከመጋባታችን በፊት እንደዚህ ተስማምተን ነበረ፣ በምን አይነት ሁኔታ የፍቅር ግንኙነታችን የዳበረ እንዲሆን ወይም አንዳንድ ለውጦች ሊኖሩ ይችላሉ። ይሄንንም አስባችሁታል። በወሊድ ጊዜ ሊኖሩ የሚችሉ አንዳንድ መንገጫገጮች ሊኖሩ ይችላሉ፣ ግን መሰረታዊ ለውጥ ሊኖር አይገባም ብላችሁ ነበር እና ያንን ስምምነት እሷ አልተገበረችውም። ምናልባት በስሜቷ ላይ የተፈጠሩ የንጥረ ነገር ጫናዎች ሊሆኑ ስለሚችሉ ወደ ሕክምና ብትወስዳት ጥሩ ነው ብዬ አስባለሁ። ምክንያቱም እንዳልኩህ ይሄ መቆዘም ሊያመጣ ይችላል፣ ድባቴ ሊያመጣ ይችላል። ያ ደግሞ ችግር በሷ ምን ደረሰባት ሊያስብል ይችላል። ግን እነዚህ ለውጦች የንጥረ ነገር ለውጦች ሕክምና ሊያስፈልግ ይችላል። ቀጣይነት ያለው ሕክምና ሊያስፈልግ ስለሚችል ፈቅዳና ወዳ ያመጣችው ላይሆን ነው ማለት ነው። እንግዲህ መርጣ አይደለም እንደዚህ የስሜት ህይወቷን ወደ ኋላ ገሸሽ ያደረገችበት የድባቴ ችግር ገጥሟት ሊሆን ይችላል። እንግዲህ በተለይም ደግሞ በቀጥታ ባትናገረውም የስሜት ማጣቷ እንደ ደባል እየኖርን ነው ስትል እንደው የወሲብ ፍላጎት ማጣቷ ጋር የተያያዘ አድርጌ አሰብኩት። ስለዚህ የወሲብ ፍላጎት ማጣት ለሴቶች በተለይ የተለያዩ ምክንያቶች ምክንያት ሊከሰት ይችላል። አንደኛው የሴቶች የቴስቶስትሮን መጠን በ20ኞቹ እድሜ ይጨምርና ከእድሜ ጋር ደግሞ እየቀነሰ ይመጣል። ስለዚህ ይህ አካላዊ ፍጥረት ጉዳይ ነው ማለት ነው። ሌላው ደግሞ የሕክምና ችግሮች ከታይሮይድ ጋር፣ ከአእምሮ መታወኮች ጋር፣ ቅድም ካነሳኋቸው የመደበት ሁኔታዎች ጋር እነዚህ ደግሞ የወሲብ ስሜት ላይ ጫና ይፈጥራሉ እና የሕክምና ጉዳዮች ደግሞ እነዚህ ሌላ ምክንያት ሊሆኑ ከሚችሉ ነገሮች አንዱ ሊሆን ይችላል። በሶስተኛ ደረጃ ደግሞ መድኃኒት ትወስድ ከሆነ አላቅም፣ እሷ ግን ለደም ግፊት የሚወሰዱ መድኃኒቶች፣ ለድባቴ የሚወሰዱ መድኃኒቶች የወሲብ ፍላጎት ላይ እንድምታ አላቸው። ስለዚህ አንዳንድ ጊዜ የሚወሰዱ መድኃኒቶች በወሲብ ፍላጎት ላይ ተጽዕኖ ሊኖራቸው ይችላል እና እነዛንም ደግሞ ወደ ግምት ውስጥ ማስገባት አስፈላጊ ነው ብዬ አምናለሁኝ። ሌላው የግንኙነት ችግሮችም የወሲብ ፍላጎትን ይቀንሱታል። ይሄ አንተ በነገርከኝ በአንተ አገላለጽ የግንኙነት ችግር የለብንም የሚል አይነት ነው። ስለዚህ የፍላጎት ማጣት ከሚያስከትሉ ነገሮች አንዱ የግንኙነት ችግሮች ናቸው። ለምሳሌ በስሜት መራራቅ ከተፈጠረ፣ ልጅ መውለድ ደግሞ ራሱን የቻለ ተጨማሪ ኃላፊነትን ስለሚጨምር ፍላጎትን ይቀንሳል ማለት ነው። ሌላው ደግሞ ማህበራዊ ጫና ካለባት፣ እንደው የስራ ሌሎች ኃላፊነቶች ተጨማማሪ ካለባት፣ አሁን ይሄ ልጅ ደግሞ ሙሉ ጊዜ የሚፈልግ ስራ ስለሆነ እነዚህ ሁሉ እሷ ባላሰበችውና ባላቀደችው ሁኔታ ነገር ግን ተጨማማሪ ጫናዎች ተፈጥሮባታል ማለት ነው። ስለዚህ ግንኙነታችሁ ስሜት አልባ ያደረገው ጉዳይ አንተ መፍትሄ ልትሰጠው እንደሞከርከው የእርስ በርስ ግንኙነት ችግር ብቻ ላይሆን ይችላል። ስለዚህ የስነ ተዋልዶ ሐኪም ጋር መሄድም አስፈላጊ ነው። የስነ ልቦና ሐኪም ጋር መሄድም አስፈላጊ ነው። እነዚህንም አይታ መፍትሄ ማግኘት ትችላለች ብዬ አምናለሁ እና ምናልባትም የሁለተኛው ልጅ ከመምጣቱ ወይም ከመምጣቷ በፊት ተግባራዊ ከመሆኑ በፊት እንደው ይሄን ብታስቡበትና የእሷ ሕክምና ላይ ብታተኩሩ የተሻለ ዘዴ ትፈጥራላችሁ ብዬ አምናለሁ። እንግዲህ ይሄንን መፍትሄ እንድትፈልግለት አበረታታለሁ።